ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ ዛሬ ደግሞ የ YouTube AdSense tax information እንዴት እንደምትሞሉ የማሳያችሁ ስለሆነ እናንተም ይህንን step ተከትላችሁ በጥንቃቄ እንድትሞሉት እያሳሰብኩኝ፣ ምክንያቱም ይሄ በትክክል ካልተሞላ ከክፍያ ጋር በተያያዘና ሌሎች ነገሮች ጋር በተያያዘ ችግር ስለሚያመጣባችሁ እንደሚከተለው በጥንቃቄ እንድትሞሉ እያሳሰብኩኝ ወደ process ኡ ሄዳለሁ ማለት ነው። ስለዚህ እናንተ ይህን ስትሞሉ tax information ኣችሁን ምናልባት ኢሜይላችሁ እንደገና login እንድታደርጉ password እንድታስገቡ ሊጠይቃችሁ ይችላል ማለት ነው። ምክንያቱም እናንተ መሆናችሁን ማረጋገጥ ስላለበት። Then እዚህ ጋር እንደምታዩት tax information individual፣ non individual ይላል ወይም organization ሊላችሁ ይችላል እናንተ ጋር። ምክንያቱም tax information ኑ በየጊዜው ሊሻሻል ስለሚችል የተለያዩ option ኖችን ያመጣል ማለት ነው። ስለዚህ እኔ individual ወይም ግለሰብ ስለሆንኩኝ individual የሚመርጠውን next መርጬ next ስለው ሌሎች ጥያቄዎችን ያመጣልኛል ማለት ነው። ስለዚህ ሁለተኛው ጥያቄ are you citizen or resident of United States ወይም ደግሞ በአሜሪካ ነዋሪ ከሆናችሁ yes ትላላችሁ፣ ካልሆናችሁ ደግሞ no ትላላችሁ ማለት ነው። ስለዚህ እኔ የአሜሪካ ነዋሪ ስላልሆንኩ no የሚለው ምርጫ መርጥና next ስለው አሁንም ሌላ ጥያቄ የሚያመጣልኝ ይሆናል ማለት ነው። ስለዚህ ወደ ሶስተኛው ጥያቄ ስመጣ ደግሞ ሁለት አይነት የ tax form type ኦች አሉ። ስለዚህ የመጀመሪያውን ትመርጣላችሁ። ይሄ non US individual ወይም ደግሞ በአሜሪካ የማይኖር ግለሰብ ማለት ነው። ስለዚህ ይሄኛውን form እንሞላለን ማለት ነው። Then start W-8BEN form ወይም ደግሞ የመጀመሪያ የመረጥነው W-8BEN ስለሚል ይሄኛውን ይሆናል ማለት ነው። ስለዚህ ይሄን ከመረጥን እዚህ ጋር የሚመጣው ደግሞ ይሄኛውን form ይሆናል። ስለዚህ እናንተ መምረጥ ያለባችሁ እኔ እንዳሳየኋችሁ የመጀመሪያውን ይሆናል ማለት ነው። በመቀጠል ይህን ስትነኩ ወደ form ኡ ይወስዳችኋል ማለት ነው። ስለዚህ የተወሰነ ትጠብቃላችሁ እዚህ ጋር እንደምታዩት load እስኪያደርግ ድረስ ማለት ነው። እና እናንተ ይሄን በጥንቃቄ መሙላት አለባችሁ። ይህን ስትሞሉ ችግር ካጋጠማችሁ በ comment ያጋጠማችሁን ችግር እንድታሳውቁኝና እኔም እንዴት መሙላት እንዳለባችሁ የማሳያችሁ ስለሆነ በትክክል መሙላት አለባችሁ። ስህተትም ካጋጠማችሁ ሞልታችሁ ከመጨረሳችሁ በፊት ማስተካከል አለባችሁ ማለት ነው። ስለዚህ እዚህ ጋር እንደምታዩት ማንኛውም የምትፈልጉትን ወይም ደግሞ የራሳችሁ ትክክለኛ፣ ምክንያቱም በኋላ ላይ ወይ ፓስፖርት ወይ መታወቂያና ወይ ደግሞ የመንጃ ፍቃድ ስለሚጠይቃችሁ በትክክል ስማችሁን እዚህ ላይ ታስገባላችሁ ማለት ነው። ስለዚህ ስማችሁን ከዚህ ጋር ካስገባችሁ በኋላ ወይም ደግሞ ሙሉ information ኣችሁን ከዚህ ካስገባችሁ በኋላ ቀጣይ እያንዳንዱን ይሄን አልፈዋለሁ። ሁለተኛ country መርጠዋለሁ። ስለዚህ country ለምሳሌ እኔ ኢትዮጵያ የምኖር ከሆነ እንደናንተ እንደየሀገራችሁ ኢትዮጵያ የምኖር ከሆነ ኢትዮጵያ የሚለውን እመርጣለሁ። ይሄኛውን ታልፉታላችሁ ማለት ነው። ሌላው TIN number US TIN የሚለውን ታልፉና next ትላላችሁ ማለት ነው። ስለዚህ next ስትሉ አሁንም አገሩን ትመርጣላችሁ ማለት ነው። ለምሳሌ እዚህ ጋር ኢትዮጵያ ስለሞላው መጀመሪያ ኢትዮጵያ ብዬ ሞላለሁ። Then ኢትዮጵያ ከሞላችሁ street address ኣችሁንም ትሞላላችሁ። ወይም ደግሞ ይሄ load አድርጎ ሲጨርስ እያንዳንዱ district city ውን በትክክል ትሞላላችሁ። ፖስታ ኮዱን እያንዳንዱን ነገርም በጥንቃቄ ትሞሉለታላችሁ ማለት ነው። ምክንያቱም በኋላ ከክፍያ ጋር በተያያዘ በዚህ አድራሻ የሚላክላችሁና ቀጣይ ክፍያውን process ስታደርጉ እነዚህን ነገሮች ሊጠይቁ ስለሚችል ትክክለኛ ምናልባት ቢላክላችሁ በፖስታ የ Google password ወይም PIN ሊሆን ይችላል። እነዚህን ነገሮች በትክክል እንድትሰሩ ይሆናል ማለት ነው። ስለዚህ እዚህ ጋር ለምሳሌ saved የተደረጉ ከዚህ በፊት አሉ። Anyways ምንድነው እዚህ ጋር የምትፈልጉትን address ለምሳሌ አየር ጤና ከሆነ አዲስ አበባ አየር ጤና ልትሉ ትችላላችሁ፣ ወይም ደግሞ የእናንተ address ልትሞሉ ትችላላችሁ ማለት ነው። ስለዚህ በዚህ መሰረት የምትሞሉ ትችላላችሁ። ለምሳሌ ድሬዳዋ የሚኖር ሰው ከሆነም ከዚራ የሚኖር ከሆነ ከዚራ ብሎ ሊሞላ ይችላል ማለት ነው። ይሄ optional ስለሚል እናልፈዋለን። የድሬዳዋ ደግሞ postal code 3000 ነው። የአዲስ አበባ 1000 ነው። እነዚህ መሙላት ትችላላችሁ። ስለዚህ እኔ አሁን በድሬዳዋ እየሞላው ስለሆነ ድሬዳዋ ብዬ እሞላለታለሁ ማለት ነው። እዚህ ጋር አዲስ አበባ የሆናችሁ street address ኣችሁ ሰፈር ላይ ያለ፣ then postal code የአዲስ አበባ 1000 ነው እንደነገርኳችሁ። የግል ካለ መሙላት ትችላላችሁ። ከተማውን አዲስ አበባ ትላላችሁ ማለት ነው። ስለዚህ እነዚህን ትመርጡና mailing address is same permanent resident address ብላችሁ መምረጥ ትችላላችሁ። Then next ትላላችሁ ማለት ነው። በመቀጠል ይሄን ትጠብቃላችሁ፣ ምክንያቱም save እያደረገ ስለሚሄድ ነው። በትክክል እስከ ሰባት ተራ ቁጥር ድረስ ሞልታችሁ መጨረስ አለባችሁ። አሁን ያለነው እንግዲህ እዚህ ጋር እንደምታዩት ሁለተኛ ተራ ቁጥር ነው፣ load እያደረገ ነው ማለት ነው። Then ወደ ሶስተኛ ተራ ቁጥር ይወስድናል ማለት ነው። እዚህ ጋር load እያደረገ ስለሆነ የተወሰነ እንጠብቀዋለን ማለት ነው። እና መጀመሪያ እንደነገርኳችሁ በትክክል ሙሉት። Then እዚህ ጋር እንደምታሳዩት No, I'm not eligible for reduced withholding ይላል። እዚህ ጋር yes, I'm eligible for reduced withholding rate ይላል። እዚህ ጋር እንደምታዩት እንግዲህ yes እና no የሚል አለ። Eligible ከሆናችሁ ትመርጣላችሁ። Then አገሩን ትሞላላችሁ። Resident of the following ይህን tick ታደርጉና ኢትዮጵያ የሚለውን ትሞላላችሁ ማለት ነው። Eligible ከሆነች ኢትዮጵያ የሚል ካገኛችሁ ኢትዮጵያ የሚል ትሞላላችሁ። Eligible ካልሆነች ደግሞ ኢትዮጵያ አሁን እዚህ ጋር እንደምታዩት eligible አይደለችም ማለት ነው። ስለዚህ no, I'm not eligible reduced withholding rate የሚለውን ትመርጡና next ትላላችሁ ማለት ነው። ምክንያቱም ኢትዮጵያ eligible ስላልሆነች መሙላት አንችልም ማለት ነው። ኢትዮጵያ የሚለውን መሙላት አንችልም፣ eligible አይደለች የሚለውን option እንሰጠዋለን። Then next ብለው ወደ አራተኛ እንሄዳለን ማለት ነው። አራተኛ ላይ እዚህ ጋር በምትመጡበት ጊዜ ደግሞ ምንድነው የሚለው? Has individual identified in tax identity section perform any activities and service ይላል። Anyways, has ዳንኤል አበበ performed any activities service Google ስላል ይሄ yes ብላችሁ ታልፋላችሁ ማለት ነው። Then ይህን I accept ትሉና በዚህ ኢሜል አገኛለሁ የሚለውን ትመርጡና ይሄኛውን next ትላላችሁ ማለት ነው። ስለዚህ confirm ማድረግ አለባችሁ። እዚህ ጋር ህጉን ማንበብ ይጠበቅባችኋል። ስለዚህ እስካሁን የሞላችሁን ህግ ይህን zoom አድርጋችሁ ህጉን ማንበብ አለባችሁ ማለት ነው። ወይም በ PDF ደግሞ እዚህ ጋር ማንበብ ትችላላችሁ። Then next ብለን ስድስተኛውን ተራ ቁጥር እናልፋለን። ይሄኛውን under penalties of perjury I declare that የሚለው ይሄኛውም አንብባችሁ accept ማድረግ አለባችሁ። Tick አድርጋችሁ ይሄኛውም I certify የሚለውን tick ታደርጋላችሁ። ይሄም የጀመራችሁበትን ዩቲዩብ ለምሳሌ 2024 ከሆነ 2024 ብዬ አስገባለትና yes እናንተ የሞላችሁ በራሳችሁ ስም ከሆነ yes ትላላችሁ። ላይ የሞላችሁት የጓደኛ ስም ከሆነ፣ በጓደኛ ክፍያ ወይም ታክሱን የምትፈጽሙ ከሆነ no ትላላችሁ። እኔ ግን በራሴ ስም ስለሞላሁት እዚህ ጋር yes የሚለውን እመርጣለሁ ማለት ነው። እዚህ ጋር ስሜን አስገብቷል። No ካልኩኝ የሌላ ሰው ስም እዚህ ጋር ይጠበቅባችኋል ማለት ነው። Anyways, submit ትላላችሁ ማለት ነው። ስለዚህ submit ስታደርጉት በኢሜይላችሁ ምን ይደርሳላችኋል ማለት ነው? Message ይልክላችኋል ማለት ነው። ስለዚህ ይህን submit ካላችሁ በኋላ እናንተ የተወሰነ ቀን accept እስኪመጣ ድረስ ወይም ደግሞ confirm እስክትደረጉ ድረስ መጠበቅ አለባችሁ ማለት ነው። ስለዚህ ይሄን tax ከሞላችሁ በኋላ ወደ ክፍያ መሄድ ትችላላችሁ ማለት ነው። ስለዚህ በዚህ መሰረት ነው። ያልገባችሁ ጥያቄ ካለ ጠይቁ፣ subscribe አድርጉ። አመሰግናለሁ።